ሙስሊሙም እንደዚህ ወጥቶ እንደ ዮናታን አክሊሉ የሚያስተምር ቢገኝ ሺዎች ቢኖሩ በጣም የሚፈለግ ነገር ነው፣ የሚወደድም ነገር ነው።
እንደዚህ አይነት ነገር ሳደርግ ነበር፣ እያደራጀውኝ እኔ ነበርኩኝ ረብሻ የማስነሳው፣ እኔ ነበርኩኝ እንደዚህ የማሳምጸው። ሰርታው ነበረ፣ ለቃ ነበረ። እሷ ዮናታን አክሊሉ ማስጠንቀቂያ ስትሰጠው ነበረ ለዮናታን ማስጠንቀቂያ ጽፋለት ነበረ።
አክሊሉ መልካም ወጣት ነው። ወጣቱ እንግዲህ ፕሮቴስታንት እምነት ውስጥ ብቻ አለ አይደለም። ወጣት ሙስሊም ውስጥም አለ፣ ወጣት ኦርቶዶክስ ውስጥም አለ። ወጣት በየትኛውም ቦታ ያለ ነገር ነው። ስለዚህ መልካም ወጣት ነው። ሰላም ሰላም፣ እንደምን አላችሁ የተከበራችሁ ውድ የፍራቲዩብ ቤተሰቦች፣ በአዲስ ቪዲዮ ተመልሰን መጥተናል። በዚህኛው ቪዲዮአችን ደግሞ የምናወራበት ነገር ስለ ዮናታን አክሊሉ ወይም ደግሞ Prophet ዮናታን አክሊሉ ነው። እንግዲህ ስለ ዮናታን አክሊሉ ከሰሞኑ በጣም ትልቅ ተቃውሞዎች እየመጡበት ነው። ዮናታን አክሊሉን ከፖለቲካ ጋር ያገናኙ አሉ። ዮናታን አክሊሉን የመንግስት እጅ አለበት። ሌላዎቹ ደግሞ ዮናታን አክሊሉ የእምነቱ ወደ ወጣቱን ወደ እምነቱ መሳብ ስራ ላይ ተሰማርቶ እየሰራ ያለ ነው የሚሉም አልጠፉም ማለት ነው።
ማለት አይጠፋም። ሁሉም ብዙ ሀሳቦች ናቸው በአሁኑ ጊዜ በዩቱብ ላይም በተለያየ ሚዲያዎችም እየተወሩ ያሉት ብዙ ነገሮች ናቸው። በፌስቡክም እንግዲህ ያው አገልጋይ ዮናታን አክሊሉ ታዋቂ ሰው ነው። በአንድ እምነት ተቋም ውስጥ ያለ ሰው ነው። በፕሮቴስታንቱ ዓለም ውስጥ ያለ ሰው ነው። ብዙ ነገሮች እየተነሱ ነው። እንግዲህ የምናነሳው ይሆናል ማለት ነው ያሉትን ነገሮች።
በተለይ ደግሞ ከሰሞኑ በ social media ላይ በተደጋጋሚ የሚነገረው ነገር ምንድን ነው? ከፖለቲካ ጋር የተያያዘ ስራ እየሰራ ነው። እምነትና ፖለቲካ አይገናኝም ይባላል። እንግዲህ በፖለቲካ በምትሄድበት ሰዓት የእምነት ተቋሙ ፖለቲካ ውስጥ መግባት የለበትም፣ ፖለቲካው ደግሞ እምነት ተቋም ውስጥ መግባት የለበትም የሚባል ነገር አለ። ይሄ ነገር ከፖለቲካ ጋር የተገናኘ ግንኙነት አለው ዮናታን አክሊሉ የሚሰራው እና ስለ ዮናታን አክሊሉ ደግሞ ብዙ ያልታወቁ ሚስጥሮች አሉ ብሎ የሰሩን ብዙ ቪዲዮዎችን ተመልክቻለሁ። ዮናታን background ን እያነሱ የት እንደነበረ፣ መልካም ወጣት ወደ መልካም ወጣት ሳይመጣ በፊት ዮናታን አክሊሉ ምን ላይ እንደነበረ እንግዲህ ሰው ማውራት አይተውም። እንግዲህ ብዙ ሰዎች ቪዲዮ ሰርቶበታል።
ያው በአጠቃላይ እንግዲህ ዮናታን አክሊሉ እውቅና ላይ ስትመጣ የምትሰራ ሰው ነው ሰው ወሬ የሚያወራበት። ያው ስራ ላይ ያለው ሰው ለውጥ የሚመጣው በዚህ ውስጥ ነው። ስራ ስትሰራ ጫማ የሚያልቅበት እኮ የሚሄድ ሰው ነው አይደለ እንዴ? የሚሰራ ሰው ነው ጉልበት የሚያወጣው። በተለይ መልካም ወጣትን በተመለከተ ዮናታን አክሊሉ ያደረጋቸው ትላልቅ ነገሮች still መኪናውን ሽጦ ነበር ሲያስተምር የከረመው። ለፖለቲካ ነው የሚባል ነገር አለ ብዬ አላምንም።
ምን ያለ መሰለ፣ የሆነ ቻይናዊ ነው በሆነ ሀገር ውስጥ ማለት ነው፣ በውጭ ሀገር የተደረገ ነገር ነው ይሄ። የሆነ ቻይናዊ ታክሲ ላይ ነው የሚሰራው፣ ታክሲ ነው የሚሰራው። ከዛ አንዲት ሴት ምን ታደርጋለች መሰለ፣ እርቃኗን ማለት ነው፣ ምንም ልብስ እንኳን አልለበሰችም። እርቃኗን ሙሉ በሙሉ ትሄድና መንገድ ላይ ትቆምና ታክሲ ታስቆማለች። በዛን ጊዜ ቻይናዊ ሰውዬ ማለት ነው ታክሲ ሹፌሩ ያቆምላታል። ከዛ ይገረምና ያያታል፣ ከጸጉሯ እስከ እግሯ በተደጋጋሚ ያያታል ሴትዮዋን ማለት ነው። ምንም እርቃኗን ያለችው ምንም አንድ ልብስ እንኳን እላዩ ላይ የለም ማለት ነው። ከዛ አሁንም በተደጋጋሚ ያያታል። ከዛ ለምንድን ነው የምታየኝ? ለምንድን ነው ማታደርሰኝ የምፈልገው ቦታ ምናምን ትለዋለች። ከዛ አሁንም ሰውየው ባለ ታክሲው ማለት ነው በድጋሚ ያያታል ከላይ እስከ ታች ማለት ነው። ከዛ በኋላ አንተ ሰውዬ ለምንድን ነው የምፈልግበት ቦታ ማትወስደኝ ትለዋለች። ከዛ ባለ ታክሲው እኔ አንቺን አይደለም ያየሁት ወይም ደግሞ እርቃንሽን ስለቆምሽ ያንቺን ራቁት መሆንን አይደለም ያየሁት፣ ነገር ግን በታክሲ በማደርስበት ሰዓት አንቺን ከየት ነው የምትከፊኝ አላት። እርቃኗን ያለችው ገባ? ከየት ነው የምትከፊኝ?
ኪስ የላትም፣
የምታስቀምጥበት የለም። እርቃኗን ያለች ሴትዮ ነች።
ሴትዮ ባዶ ነች።
አዎ፣ ከየት ነው የምትከፊኝ አላት። እና ምን መሰለ፣ የኛ ሰው ብዙዎቹ ማለት ነው ትኩረት አይሰጥም። አንድ ነገር ላይ ትኩረት አይሰጥም። አሁን እንግዲህ ከዚህ ባለ ታክሲው ሰውዬ የምንማረው ነገር ምንድን ነው ያሰበው እሱ እሷን ማድረሱን ሳይሆን ሲያደርሳት የምትከፍለው?
አዎ፣ ከየት አምጥታ ነው ብር የምትከፍል ማለት ባዶ ነው።
እርቃኗን ያላት ሰው ነው ባዶ።
ኪስ ቢኖራት የሆነ እዛ ኪስ ውስጥ አለ አስቀምጣለች ብለህ ታስባለህ።
አዎ አዎ አዎ፣ የእኛ ሰው ምንድን ነው አሁን የሆነው ችግሩ? የሆነ ነገር ሲነገር፣ የሆነ ወሬ ሲወራ ምንድን ነው ከላይ ያለውን ሰው ነገር ነው ከላይ ያለውን ነገር ነው በአንዴ ይዞ ቸኩሎ ይዞ የሚሄደው፣ ወይም ደግሞ ወሬም ከሆነ የሚቀበለው ከላይ ያለውን ነው። ትኩረት አድርጎ
ትኩረት ማድረግ ያለበት ነገር ላይ ትኩረት አያደርግም ማለት ነው።
ትኩረት አያደርግም ማለት ነው። ብዙ ጊዜ ስለ ሰዎች እናወራለን፣ ስለ ራሳችን ብዙም ማናቃለን። ስለ ሰዎች የፈለግነውን ነገር እየተሰማንን እናወራለን። ነገር ግን ደግሞ ስለ አንድ ሰው background ያ ሰው ነው ራሱ ነው የሚያውቀው። ከዛ ባለፈ ደግሞ ወደ ውጭ በሚሰራው ስራ ነው የሚታወቀው። ነገር ግን ደግሞ አንድ ሰውን እንደዚህ ከመሬት ተነስቶ በጥፋተኝነት መልክ መፈረጅ፣ ስለ አንድ ሰው background መስራት ራሱ በጣም የሚያስጠላ ነገር ነው ያለበት አሁን።
አዎ እንግዲህ ያው እንዲህ ስንል ፖለቲካ ያስመሰሉት ነገሮች አሉ።
አ
ዮናታን አክሊሉ በተለይ በዚህ በመልካም ወጣት ላይ ብዙዎቻችን ከሱ ተምረናል። ብዙዎቻችን ህይወታችንን በሱ አይተናል።
እህ
በብዙ ከዮናታን አክሊሉ ተጠቅመናል።
አ
በእምነቱ ውስጥ ያለ ሰውም ይሁን በእምነቱ ውስጥ የሌለም ሰው ቢሆን ማለት ነው።
አ
ስለዚህ በአጠቃላይ ግን እንደዚህ አንዳንድ ሰው ፖለቲካዊ ይዘት እንዲኖረው ያደረገው ነገር ብዬ የማስበው ሳስቀምጥ፣ ለምሳሌ አገልጋይ ዮናታን አክሊሉ ቴሌቪዥን ላይ በሚመሰክሩ ጊዜ እዛ የሚመሰክሩ ወጣት ልጆች እኔ ከአማራ ክልል የመጣሁት እንደዚህ አይነት ነገር ሳደርግ ነበር፣ እያደራጀውኝ እኔ ነበርኩኝ ረብሻ የማስነሳው፣ እኔ ነበርኩኝ እንደዚህ የማሳምፀው።
አ አ አ
ስለዚህ እኔ ግን አሁን ግን መንግስትን ይቅርታ መጠየቅ እፈልጋለሁ ያሉ አካላት ነበሩ።
አ አ
እኔ ከኦሮሚያ ክልል ከለቀምት ነው የመጣሁት፣ እንደዚህ እኔ ሳሳምጽ ነበር፣ መንግስትን ይቅርታ መጠየቅ እፈልጋለሁ።
እንዲህ አንዱም አሁን ትዝ አለኝ በዚሁ እንትን ላይ አንድ ወጣት እዛ ላይ ቀርቦ ያለውን ነገር ሰምቼ ነበረ።
አ አ
በ social media ላይ ማለት ነው፣ ፌስቡክ ላይ ብዙ account ኦችን ከፍቶ አገሪቷን እያሳመፀ የነበረ ወጣት ነበረ።
ትክክል።
እዛ ላይ ቀርቦ ምስክርነት የሰጠበትን ተመልክቻለሁ።
አዎ ትክክል።
አዎ አዎ
ያ ነገር ነበረ፣ ይቅርታ ጠይቋል። ያ ነው እንግዲህ መንግስት ከፍሎ ወይም ደግሞ ከዮናታን ጋር ተመሳጥሮ ያንን ነገር የመጀመሪያውን ነገር ለማጥፋት ወይም ከእምነት ጋር ለማያያዝ መንግስት ይህንን ድርጊት እያደረገ ያለ ነው የሚመስላቸው ማለት ነው ብዙዎቹ።
እህ አ አ
ይህንን ደግሞ ከዚህ በፊት ዩቱብ ላይ ጂጂ ሰርታው ነበረ፣ ለቃ ነበረ።
አ
እሷ ዮናታን አክሊሉ ማስጠንቀቂያ ስትሰጠው ነበረ ለዮናታን አክሊሉ ማስጠንቀቂያ ጽፋለት ነበረ።
ለዮናታን አክሊሉ ማለት
በአጠቃላይ እንግዲህ ብዙ ሰዎች ያንን አመለካከት ነበራቸው። ዮናታን አክሊሉ ጋር ግን ያ ነገር ነበረ ወይ ብትል አይደለም።
አ
እሱ ያለው ምንድነው፣ ሰዎቹ ይቅርታ መጠየቅ እንፈልጋለን መንግስትን አሉ።
አ
ሚዲያው ደግሞ ለመንግስትም ክፍት የሆነ ሚዲያ ነው።
አ
ይቅርታ መጠየቅ የምትፈልገውን አካል ነው ይቅርታ የምትጠይቀው፣ ይቅርታ ትጠይቃለህ። ስለዚህ ይቅርታ ነው የጠየቀው ብዬ ነው የማስበው እኔ።
አዎ፣ በዚህም የተያያዘ እኮ አሁን ሌላው ችግር የሆነው ደግሞ በእምነቱም የተያያዘ እምነቱ ውስጥ ያሉት ሰዎችም ማለት ነው፣ በፕሮቴስታንት ሊሆን ይችላል፣ በሌላው እምነትም፣ በተለይ ደግሞ በፕሮቴስታንቱ እምነት ውስጥ ያሉ እርስ በእርሳቸው የማይዋደዱበት ጊዜ ላይ ደርሷል። እርስ በእርሳቸው አንድ ሰው ከነሱ ውስጥ ወጥቶ ደግ ነገር ስላደረገ፣ ጥሩ ነገር ስላደረገ ትችት የሚሰጡም አሉ። አሁን በ social media ላይ አይቻለሁ የአንዳንድ የቻናል ያላቸውን prophet ኦች ወይም ደግሞ ነብዮች የፌስቡክ ድረገጽ አላቸው።
ትክክል።
እዛ ላይ የሚሰጡት ራሱ የግላቸውን ነገር ነው እንጂ የሚሰጡት ስለ ሃይማኖቱ አይደለም የሚያደርጉት። እዛ ላይ በግላቸው ያደረጉትን ነገር ነው social media ው ላይም ለማህበረሰቡም የሚለቁት ነገር።
ለራሳቸው እውቅና የራሳቸውን ነገር ነው እዛ ላይ የሚያስቀምጡት።
አዎ፣ በዚህ ነው አሁን ዮናታን ለየት የሚያደርገው። አንደኛ ነገሩ እኔም የማደንቅለት ነገር ምንድን ነው? ብዙዎቹ የሚወደዱለት ነገር ነው። ምንድን ነው? መልካም ወጣት ነው። ወጣቱ እንግዲህ ፕሮቴስታንት እምነት ውስጥ ብቻ አለ አይደለም። ወጣት ሙስሊም ውስጥም አለ። ወጣት ኦርቶዶክስ ውስጥም አለ።
ትክክል
ወጣት በየትኛውም ቦታ ያለ ነገር ነው።
ትክክል።
ስለዚህ መልካም ወጣት ነው። መልካም ወጣት ሄደ ደግሞ የምትማረው ስለ ሃይማኖቱ አይደለም። በመጀመሪያ ደረጃ ስለ ሃይማኖቱ አይደለም እዛ ጋ ያስተማረው መልካም ወጣትን ማፍራት ነው። ለዚች ሀገር ለወደፊት መልካም ወጣትን ማፍራት፣ ነገ ይቺን ሀገር የሚረከባት ወጣቱ ነው። በሱስ የተዋጠ ወጣት፣ ባልባሌ ቦታ በመዋል የተዋጠ ወጣት እንደዚህ በበዛበት ሰዓት እንግዲህ ይሄ ወጣት ሀገሪቱን የሚረከብ ከሆነ ነገ ኢትዮጵያ ኢራቅ ነው የምትሆነው ማለት ነው።
በጣም እንትን የተባለች ሀገር።
በነገራችን ላይ እዛ ቦታ ላይ ጸሎት ይደረጋል። ምክንያቱም የእምነት ቦታ ነው። ሲጀመር አገልጋይ ዮናታን አክሊሉ አገልጋይ ነው። በእምነቱም ደግሞ ፕሮቴስታንት ነው፣ ነብይም ነው በአጠቃላይ ማለት ነው። እዛ ጋር የእምነቱን ጉዳይ ማስፈጸም አይችልም ማለት አትችልም፣ በአጠቃላይ ማለት ነው። ግን ትኩረት ልናደርገው የሚገባው ነገር ትልቁ ነገር ምንድን ነው ካልከኝ የሰዎቹ ለውጥ ላይ ነው። አንድ ሰው በሱስ depression ውስጥ ያለ ሰው፣ ጭንቀት ውስጥ ያለ ሰው፣ ግራ መጋባት ያለ ሰው፣ ተስፋ መቁረጥ ላይ ያለ ሰው ከነዚህ ነገሮች ሁሉ ተላቆ ተስፋ ማድረግ ከጀመረ፣ ከሰው ጋር መግባባት፣ ከሰው ጋር ማውራት፣ መጫወት ከቻለ አንድ ሰው ከዛ ከነበረበት ችግርና ከነበረበት በሽታ ውስጥ ከነበረበት ሱስ ውስጥ ወጥቶ ወደ ጤናማ ወደ ሆነ ህይወት ውስጥ ሲገባ ማድነቅ ያለብን ማበረታታት ያለብን የሰውየውን ለውጥ ነው እንጂ ለምን ጸለየለት፣ ለምን ወንጌል አስተማረው አትልም። ምክንያቱም በነገራችን ላይ ለትላልቅ ሀገራቶች የእድገት መሰረት የሆነው መጽሐፍ ቅዱስ ነው። የትኛው መጽሐፍ ቅዱስ እንዴት የሚለው ውስጥ አንገባም። ብቻ ግን መጽሐፍ ቅዱስ ለየትኛውም ሀገር በተለይ ለአሜሪካ
ወደ ሙስሊሙም ብትሄድ እኮ በቁርአኑም ብትሄድ መጥፎ ነገር የለም።
መጥፎ ነገር የሚያስተምር የለም።
አዎ፣ የትኛውም ሃይማኖት ላይ ማለት ነው። በአጠቃላይ የሚወሩት ወሬዎች በጣም የሚያስጠሉ ወሬዎች ናቸው። ለዚች ሀገርም የማይሆን ወሬ ነው። የትኛውም ቦታ ላይ የትኛውም ሃይማኖት ላይ መልካም ወጣት ቢፈጠር ለሀገሪቱ ነው። ሃይማኖት የግል ነው፣ ሀገር የጋራ ነው። ሀገርን ደግሞ ለማሳደግ የበኩልህን ሁሉም ማድረግ አለበት።
አዎ፣ በተለይ ወጣቱ ላይ በመስራት ነው ማለት ቀጣይ ትውልድ አገሩን የሚረከበው ማን ነው?
የትኛውም በሙስሊሙም እንደዚህ ወጥቶ እንደ ዮናታን አክሊሉ የሚያስተምር ቢገኝ ሺዎች ቢኖሩ በጣም የሚፈለግ ነገር ነው፣ የሚወደድም ነገር ነው።
አልጨረሰም። ዮናታን እኮ በነገራችን ላይ አስተምሮ ጨርሷል ምናምን ገና ነው።
አዎ፣ እንደሱ አይነት ሺህ ወጣቶች ራሱ ቢፈጠሩ ለዚች ሀገር ለነገዋ ለዚች ሀገር በጣም ብሩህ ተስፋ የሆነ ነገር ነው የሚታየው ማለት ነው። በአጠቃላይ ዮናታን ላይ የሚወሩ ወሬዎች በጣም የሚያስጠሉ ወሬዎች ናቸው። ወደ አእምሯችን ተመልሰን ብናስብና ለዚች ሀገር የሚጠቅሙ ነገሮችን ብናስብ በ social media ላይ የምንናገራቸው ነገር ለዛሬ ሊሆንላችሁ ይችላል፣ ግን ለነገ ለዚች ሀገርም ለእናንተም ስለማይሆን መልካም መልካም ነገሩን አስቡ። የተከበራችሁ የዚህ ቻናል ቤተሰቦች እንግዲህ የዛሬ ቪዲዮችን ይሄን ይመስል ነበር። እንግዲህ አሪፍ አሪፍ ሀሳቦችና ነጥቦችን እንደያዛችሁ ተስፋ እናደርጋለን። ሀሳብ ካላችሁ ደግሞ comment box ስር ጻፉልን። ቪዲዮ ከተመቻችሁ like እያደረጋችሁ ማበረታታችሁን አትዘንጉ። በሌላ ቪዲዮ ተመልሰን እስከምንገናኝ ባላችሁበት ሁላ ሰላም፣ ጤና፣ ፍቅር ብዝት ይበልላችሁ። መልካም ጊዜ።